ሀላ حبايبي እንዴት ናችሁ? ሰላም ናችሁ? ይህን 2 ቀን 3 ቀን ያው ቲክቶክን ቁም ስቅሉን አሳይተነዋል። ግማሹ አቡ አሚራ ፎቅ ይለናል፣ ግማሹ አቡ አሚራ down ይለናል። Okay፣ ያው ግን ቻሌንጁ ዋናው የቻሌንጁ ያመጣሁበት ትልቁ ዓላማ የሃይማኖት ጠብ ተፈጥሮ ነበር ቲክቶክ ላይ። ከዛ በፊት አይታችሁ ከሆነ ክርስቲያንና ሙስሊም ጎራ በመለየት የዘር ፖለቲካው ከሱ በተጨማሪ ማለት ነው የእሱን ድባብ እንቀይረው በሚል የመጣ እንጂ ሳውዲ አረቢያ ያለች እህቴ፣ ዱባይ እንዲሁም ኩዌት፣ የተለያዩ አረብ ሀገር ያሉ እህቶቼ ለእኔ በልጠውብኝ ተበላልጠውብኝ አይደለም። ሁላቸውም ለእኔ አንደኞች ናቸው። ሳውዲዎችም ዱባዮችም ሁላቸውም ቆንጆዎች ናቸው። ከምንም በላይ ቆንጆ የሚያደርጋቸው በስደት ዓለም ላይ ብቻቸውን አረብ ቤት እየፈጉ ለቤተሰቦቻቸው አምፖል ሻማ ስለሆኑ እሱ ብቻ ውብ ያደርጋቸዋል። ከዛ በተረፈ ሳውዲ ላይ ያሉ እህቶቼ ከዱባይ ያሉ እህቶቼ የሚበልጡበት የሚያንሱበት የለም። ሁሉም ውብና ኩሩ ኢትዮጵያኖች ናቸው። ሁላችሁንም ላላ እወዳችኋለሁ። ያው ቻሌንጁ ዘረኝነትንና በሃይማኖት ጎጥ መሰዳደብን ለማስቀረት የመጣ ነው። ይህንን እናም በሃይማኖትና በዘር ፖለቲካ ከመሰዳደብ ወጥታችሁ የነሱን በሃይማኖትና በዘር ፖለቲካ መሰዳደብ የሚፈልጉ ሰዎችን ድባብ አብራችሁኝ ላጨነገፋችሁ እህት ወንድሞቼ ከልብ አመሰግናለሁ። ዱባይም ሳውዲም ያላችሁ ጨዋታው ቻሌንጁ ለገባችሁ ሁሉ፣ ላልገባችሁ ሰገጤ ያንስ ደግሞ ከልብ ይቅርታ ጠይቃለሁ። ምክንያቱም ሰገጤ already ሰገጤ ነው፣ ምንም ላይረዳ ይችላል። ዋናው ነገር እኛ በዘር በሃይማኖት መሰዳደብ አንፈልግም። እንዲሁም ቀጣይ አዳዲስ challenge ኦች ይኖራሉ። ለእስካሁኑ ግን ጨዋታና ቀልዱ እስከዚህ ድረስ ነበር። ሳውዲ አረቢያም ኩዌትም ባህሬንም ዱባዮችም ሁላችሁም ለእኔ አንደኞች ናችሁ። የሚለወጥ የሚቀነስ ነገር የለም። ሁላችሁም የምወዳችሁ ማከብራችሁ ናችሁ። በዚህ ሁኔታ ላይ የምር ከልባችሁ የከፋችሁ ካላችሁ ደግሞ ከልብ ይቅርታ ጠይቃለሁኝ። ሲሆን የአበሻ ቀሚስ ሁሉ ሽልማት ጠይቃለሁኝ። ከዛ በተረፈ ግን አብራችሁኝ ዘና ፈታ ላላችሁ በሙሉ እኔ ሁላችሁንም ላላ እወዳችኋለሁ። በዚህ አጋጣሚ በቀጣይ አዳዲስ challenge ኦችን ይዘን እንመጣለን። ይከታተሉን። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት። ሰላም አለይኩም።
የትም ቦታ ሆናችሁ በየትኛውም አካባቢ ብትሆኑም ማለት ነው ልጅ መውለድ ሊያስተችም አንገትም ሊያስደፋ ሊያሳፍርም አይገባም። ልጅ ወልዳችሁ ትልካላችሁ ምናምን ምናምን የምትሉ አንዳንድ ብጥርቆች ማለት ነው። በሚገርመው ነገር ማለት ነው ስላልወለዳችሁ ነው። ልጆች የሏችሁም፣ አልወለዳችሁም። እናትነት ምን እንደሆነ አታውቁትም። ብታውቁ ኖሮ ይህን ባትሉ ነበረ። ጎበዞች ናቸው። ወልደው ሰው ቤት ከፍ ዝቅ ብለው አሳድገው ልጆቻቸውን ለቁም ነገር ያደረሱ ብዙ ሰው ልጆች አሉ። ይውለዱ፣ አሳድጉልን ብለዋችኋል፣ ይላኩ። ምን ችግር አለው? ምን አለበት? ወገን ዘመድ ቤተሰብ ስላላቸው እኮ ነው የሚልኩት። እናንተ ሳትወልዱ ይሄ እንደ ኃጢአትና እንደ እንትን ተቆጥሮ የምታብጠለጥሉ ልጆች ግርም ድንቅ ትሉኛላችሁ። እድሜያችሁን ዝም ብላችሁ ከምትገፉ ይልቅ ውለዱና እናትነት ምን እንደሆነ እዩት። እንኳን
እደግ እደግ ብለን እያሳደግነው ጥጋ አለ የሀገሬ ሰው ተተርት እኮ ነው። አንዱ ምን አለ መሰላችሁ፣ በውድድሩ የተነሳ በዱባዮች ጋር እየሳኩኝ ሁሉ ግን እኮ እውነታቸውን ነው አለ። ሳውዲዎች አርጅተዋል፣ ዱባዮች ገና ወጣቶች ናቸው አለ። አደል አልኩት። እሱ ሚስት አለው እና ሚስትህን አረጅሽ እያልካት ነው እንዴ አልኩት። አዎን አለ። እና በዚህ ላሽረህ ብዬ ነው። ምክንያቱም በዚህ እንደሱ አይነቶች ወንዶች ብዙ ስላላችሁ ማለት ነው እንደዛ የምትሉት። ሀቢቢ አንድ ሴት ልጅ አንተን ስታገባ ገና ሕፃን ቆንጆ ልዕልት ነበረች ታውቃለህ። ያችን መቼም አረጀሽ ብለህ አይደለም ያገባሃት፣ ገና ልጅ እያለች ነው አይደለ እንዴ? ከዛ አንተን አገባች፣ አንተን አለች፣ ቤትህን አለች፣ ልጆችህን አለች፣ አስረጃት። ደሟን ጥጥት ፉት ካልክ በኋላ አጥንቶ ቁርጥምጥም አድርገህ ከበላ በኋላ አረጀሽ ትላታለህ በኋላ አይደለ እንዴ? አይ ያበሻ ወንዶች ነፍሳቸው እኮ አይማርም፣ ነፍሳችሁ አይማርም።